የኦሮሚያ ክልል ለመከላከያ ሰራዊት የበዓል ስጦታ 101 ሚሊዮን ብር የሚያወጣ ድጋፍ አደረገ። ድጋፍ የተደረገው ከኦሮሚያ ክልል የተለያዩ ዞኖችና ከተሞች ተውጣጥቶ ነው። 1329 ሰንጋ፣ 200 በጎችና ፍየሎች፣ ደረቅ ሬሽን፣ ጥራጥሬ እንደዚሁም ከ40 ሺህ ብር በላይ የሚገመት የንጽህና መጠበቂያም ተበርክቷል። በምክትል ርዕሰ መስተዳድር ማዕረግ የኦሮሚያ ገቢዎች ቢሮ ኃላፊ ወይዘሮ መስከረም ደበበ ለመከላከያ ሚኒስትር ዴኤታዋ ወይዘሮ ማርታ ሉዊጂ ድጋፉን አስረክበዋል። የኦሮሚያ ገቢዎች ቢሮ ኃላፊዋ ወይዘሮ መስከረም አሸባሪ ህወሓት በኢትዮጵያ ላይ ለሶስተኛ ጊዜ የከፈተውን ጦርነት በመመከት የኢትዮጵያን ሰላም ለማረጋገጥ የህይወት መስዋዕትነት እየከፈሉ ላሉ የመከላከያ ሰራዊትና ጥምር ጦር ምስጋናቸውን አቅርበዋል።
በዛሬው ዕለት የምናስረክበው ሰንጋ፣ በጎችና ሌሎች አስፈላጊ የምግብ ቁሳቁሶች የመጀመሪያ እንጂ የመጨረሻ አይደሉም። ይህ ጦርነት እስኪቀለበስ ድረስ አስፈላጊውን ርብርብ ለማድረግ በክልላችንና በሕዝባችን ስም ቃል እንገባለን። መጪው ዓመት የድል ለመከላከያችንና ለሕዝባችን፣ ለሀገራችን ሕዝቦች ደግሞ የእፎይታ ዘመን እንዲሆን እመኛለሁ።
ሪፖርተራችን መቅደላዊት ደረጀ እንደዘገበችው የመከላከያ ሚኒስትር ዴኤታ ወይዘሮ ማርታ ሉዊጂ ሁሉም በተሰማራበት መስክ ወታደር ነውና በግንባር ከሚደረገው ጦርነት በተጨማሪ ግንባር ላለው ሰራዊት የሚደረገው የስንቅ ድጋፍ ተጠናክሮ ሊቀጥል እንደሚገባ አንስተዋል። የኢትዮጵያ ሉዓላዊነት እስኪረጋገጥና ኢትዮጵያ እፎይታ እስክታገኝ ድረስ አሸባሪ ህወሓትን መታገል እንደሚገባም በስነ ስርዓቱ ላይ ጠቁመዋል።
ግንባር ሆኖ የኢትዮጵያን ሉዓላዊነት ማስከበር የኔ በዓል ነው ብሎ ያለውን ወታደሩን በዓሉን ለማክበር የሚያስችል ሰንጋ፣ ዳቦ ቆሎ፣ በሶ ቆሎ፣ ሁሉንም የሚያስፈልግ ስንቅ ይዛችሁ ስለመጣችሁ በአጭር ጊዜ ውስጥ ይሄን በማስተባበር ይሄን በመምራት ላደረጋችሁት ለኦሮሚያ ክልል ሕዝብ፣ ለኦሮሚያ ክልል አመራር፣ በተለይ በየደረጃው ያላችሁ የሴቶች አደረጃጀቶች ለምታደርጉት ትልቅ ድጋፍ፣ ላደረጋችሁ ትልቅ ድጋፍ እጅግ አድርጌ አመሰግናለሁ። አብሮነታችሁ እንዲቀጥል አንድ ሆነን ይሄን ጠላት አንገት እስከምናስደፋ ድረስ ለኢትዮጵያ አንድነት አንድ ላይ እንድንቆም አደራ ጥሪ አስተላልፋለሁ።